አሁን ባለበት ደረጃ ላይ እንዲደርስ የአንበሳውን ድርሻ እየተወጡ ያሉ የፋኖ አደረጃጀቶች የዓላማ የተልእኮ ልዩነት ባይኖራቸውም አንድ ወጥ መዋቅራዊ ቅርጽ መያዝ አለመቻላቸው በትግሉ ሂደት እና ፍጥነት ላይ የፈጠረው ሳንካ በቀላሉ የሚታይ ያለመሆኑን በትግሉ ሂደት ከገጠሙን ችግሮች መረዳት ችለናል። የአማራ ሕዝባዊ ኃይል ፋኖ ከተመሰረተበት ዕለት ጀምሮ ባከናወናቸው ተጋድሎዎች ደማቅ ታሪክ የጻፈ ሲሆን የፋኖን እንቅስቃሴ በማሰልጠን፣ በማደራጀት፣ ማስታጠቅና ማታገል ትልቅ አስተዋጽኦ አበርክቷል። የአማራ ሕዝብ ተጋድሎና የፋኖ ሰራዊት እድገት የወለደው የጎጃም እዝ ፋኖም ትግሉን ወደ ከፍተኛ ደረጃ ማሳደግ ረገድ ያደረገው አስተዋጽኦም በታሪክ ፊት የሚታወስ ነው። አሁን ባለንበት ነባራዊ ሁኔታ በአንድም ሆነ በሌላ መንገድ እነኚህን ስሞች መጠቀም አስፈላጊ ሆኖ አለመገኘቱንና ትግሉን በተቀናጀ አመራር ስምሪት መምራትና ለዚህም መገዛት የሚገባን ስለመሆኑ የህዝባዊ ኃይሉም ሆነ የእዙ አመራሮች ከተደጋጋሚ ውይይቶች በኋላ በሙሉ ድምፅ አምነንበታል። ይህንንም ስምምነትና ውሳኔ ድማማ Declaration በሚል ሰይመነዋል።
ይህ የድማማ Declaration ነው። የወንድማማችነት የእምነት ማህተብ የታሰረበት ውል፣ የክርን ያህል የቀጠነች የአደረጃጀት ልዩነት ከነአካቴው የጠፋችበት ስምምነት፣ አባይን ምስክር ጣናን እማኝ ያደረገ ታሪካዊ ውሳኔ፣ አንድነት ጥንካሬ ነው የሚለውን ብሂል በተግባር ለማሳየት የታሰረ ቃል ኪዳን። ጊዜው የካቲት 15 2016 ዓ.ም ነው። በጎጃም ግሽ አባይ ምድር ላይ አናብስቱ የበላይ ዘለቀ ልጆች አሉ። በግሽ አባይ ሰማይ ላይ ደግሞ አቡዳቢ ስፖንሰር ያደረገቻቸው ቱርክ ሰራሽ የብልጽግና ድሮኖች ይንጎማለላሉ። ነገር ግን ግዳያቸውን አላገኙም። ሆኖም የመጡበትን የመግደል ዓላማ ሳያሳኩ አይመለሱምና የጫኑትን ቦምብ ገበያ መሀል አራግፈው እንደለመዱት ንጹሐንን ጨፍጭፈው ተመልሰዋል። የተወደዳችሁ የሮሃ ቤተሰቦች፣ በዚህ ዝግጅት የጎጃም ፋኖች ከ2 ወራት በፊት ወደ አንድ አደረጃጀት የመጡበትን አስቸጋሪ ሂደት፣ በተለይም በተለያየ አደረጃጀት ውስጥ ያሳለፉትን ተግዳሮትና አንድነታቸው በብልጽግና መንደር የፈጠረውን ግርግር የምንዳስስ ይሆናል። የድማማ Declaration አዎንታዊ ውጤት ማሳየት ደግሞ ዋናው ጉዳያችን ነው። መጀመሪያውን ውስጥ ታጋዮቹ ልዩነት ነበራቸው ወይ የሚለውም ሌላኛው የምንመለከተው ርዕሰ ጉዳይ ነው። ብልጽግናስ ምን ሲሰራ ነበር? ማስረጃዎችን አስደግፈን እናቀርባለን። ይህ የድማማ Declaration ከጎጃም ውጭ ባሉ የፋኖ አደረጃጀቶች ላይ ምን ፈጠረ የሚለውንም እናያለን። በዚህ ችግር ውስጥ ሚዲያው የነበረው የአፍራሽነትና የጠጋኝነት ሚና እንደ ዋዛ የሚታለፍ ጉዳይ አይደለም። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ ስንጋብዝ በእነዚህ ጉዳዮች ላይ ሰፋ ያለ መረዳት እንደሚኖራችሁ በማመን ነው። በአማራ ፋኖ ታላቅ ተጋድሎ ስልጣናቸውን ያገኙት አብይ አህመድ አሊ በፋኖ መስዋዕትነትና ጀግንነትም ሊያጡት የነበረውን ስልጣን፣ ሊነጠቁት የነበረውን መንበር ጸንቷል። በ2010 ህወሓት ከአዲስ አበባ ተባሮ እኚህ ሰው ነገስኩ ሲሉም ለንግስናቸው ፋኖ የአንበሳ ድርሻ ነበረው። በ2014 ህወሓት ደብረ ብርሃን ደርሶ የተመለሰውና የመኮብለል እቅዳቸው የከሸፈው በፋኖ ጀብዱና መስዋዕትነት ነው። ለዚህ ደግሞ እልፍ እሸቴ ሞገሶች ሕያው ምስክር ናቸው። ታዲያ ክህደት ብርቃቸው ቅጥፈት ድንቃቸው ያልሆነው የበሻሻው አራዳም ያነገሳቸውንም ሆነ የታደጋቸውን የአማራ ህዝብና ፋኖ ደጋግመው ክደውታል። ዛሬ ግን ትዕግስቱ ያለቀ፣ ደሙ በእልህና ቁጭት የሞቀ ነበልባል ትውልድ መጥቷል። ለህዝቡ ህልውና ውድ ህይወቱን የሚሰጥ ትውልድ ተፈጥሯል። ይህ ታጋይ ትውልድ የተፈጠረው ደግሞ ቀድመው በነቁ፣ የአገዛዙን ክህደት ፈጥነው ባወቁ እንቁ የአማራ ልጆች ነው። የማንቂያ ደውሉና የትግሉ ሀሁ በጀነራል አሳምነው ጽጌ ሲጀመር፣ የእምቢተኝነቱ ጉዞ ደግሞ በአርበኛ ዘመነ ካሴ አንድ ክላሽ በ2014 አንድ አለም።
በኋላ በተለይ በጦርነቱ መጠናቀቅ አካባቢ ነገሮች እየለየላቸው መጡ። እኛም በጥርጣሬ ማየት ተጀመረ። በነገራችን ላይ ህዝባዊ ኃይሉ በሚመሰረትበት ሰዓት የነበረንን strategic ሰነድ ማታ እያየው ነበር። አራት scenario ዎች ነው የነበሩት። አንደኛው ህወሓት ይህን ጦርነት ቢያሸንፍ፣ ሁለተኛው ህወሓት በዚህ ጦርነት ቢሸነፍ፣ በድርድር ቢያልቅ፣ አይበለውና ሀገር ቢበታተን ምን ያስፈልገናል የሚለው ነገር እዛ ሰነድ ላይ ያስቀምጠን ነበር። በሁሉም scenario ዎች መታጠቅ፣ መደራጀት፣ መሰልጠን፣ የፖለቲካ አቅም መገንባት እንደሚያስፈልግ እዛ ሰነድ ላይ በግልጽ ተቀምጦ ነበር። አንዳንዶቹ እንዲሁ ዝም ብሎ በድንገት የመጣ የሚመስላቸው ሰዎች አሉ። ህልም ነው፣ ህልም ወይም ሀሳብ ነው ድርጊት የሚሆነው፣ መሪ የሚወልደው፣ ድርጅት የሚወልደው፣ አሁን ያለንን ቁመና የወለደው ማለት ነው። ከጥር መጨረሻ 2014 አካባቢ በብሔራዊ ጸጥታ ምክር ቤት የሚባለው የአሁኑ ምክትል ጠቅላይ ሚኒስትር የተደረጉ ሰውዬ ታስታውሳላችሁ። በጊዜው ብሔራዊ መረጃና ደህንነት የነበሩ ተገዳዳሪ ኃይል ተፈጥሮብናል በሚል በይፋ በእኛ ላይ ዘመቻ እንዲከፈት አደረጉ።
ይህ የአርበኝነትና የትግል ጉዞም የብልጽግናን ክህደትና የአማራ ሕዝብ ላይ የሚፈጸመውን የማይቆም ጭፍጨፋ መሰረቱ አድርጎ ሕዝቡን ከጫፍ ጫፍ አስነሳም። ፋኖም ሕዝቡን አስተባብሮ አቅሙን አዳብሮ የ30 ዓመት የኢህአዴግ ብልጽግና መዋቅርን በአንድ ሳምንት አፈረሰም። ታዲያ በዚህ ትግል ጉዞ ውስጥ ብልጽግና ፋኖን ለመከፋፈል ያልቧጠጠው ሰማይ ወጥቶ ያልወረደው ጋራና ቁልቁለት የለም። የዓላማ ልዩነት የሌላቸው የአማራ ልጆች የመርፌ ቀዳዳ ታህል የአደረጃጀት ልዩነታቸውን ለማስፋት በማወቅም ይሁን ባለማወቅ ብዙዎች ተሳትፏል። የእምዬ ምኒልክ፣ የቴዎድሮስ፣ የበላይ ዘለቀ፣ የራስ ሚካኤል ልጆች ግን ከባድ ፈተና የሆነባቸው መሬት ላይ ያለው የብልጽግናው ጦር ሳይሆን ማህበራዊ ሚዲያ ላይ ያለው አግሯ ዘለል ወሬኛና ወሬ መሆኑን ደጋግመው ተናግረዋል። ሞቶ እየተቀበረ ያለው የአብይ አህመድ አሊ አገዛዝም ይችን የማህበራዊ ሚዲያ ወሬ ይዞ ላይታች ሲባዝን ከርሟል። የመከላከያ ሰራዊት ሲል በሚጠራው የምርኮኛ ስብስቡም የፌስቡክ ገጽ በኩልም ከሸዋ እስከ ጎጃም የፌስቡክ ወሬዎችን ለቃቅሞ ፋኖች እርስ በራሳቸው ተጣሉ የሚል መረጃን ሲያሰራጭም ሰንብቷል። በዚህ ሁሉ መሀል ግን በአላፊ አግዳሚ የማይፈታም አንድ የመሆን ቃል ኪዳን ገመድ እየተቋጠረ ነበር። ይህ ቃል ኪዳንም በድማማ declaration ጸንቷል። ግርማቸው የሚያስፈራው፣ ቁጣቸው የሚያስበረግገው የበላይ ዘለቀ እስትንፋሶችም ከወደ ግሽ አባይ በየካቲት አጋማሽ በዕለተ አርብ ምሽት ታላቁን ብስራት አሰሙም። ባለታላቅ ጀብዱ የአማራ ፋኖ በጎጃምም ተወለደም።
የአደረጃጀት ጉዳይ እልባት ለመስጠት የተለያዩ ወገኖቻችን ከሚያደርጉት ጥረት ጎን ለጎን እኛም ለ3 ጊዜያት ያክል ፍጹም ወንድማማችነት፣ አማራዊ ጨዋነትና ኢትዮጵያዊ ግብረገብነት በተላበሰ መልኩ ባደረግነው ውይይት መሰረት አንድ መዋቅርና አመራር የሚፈጠርበትን ሁኔታ ለማምጣት ተስማምተናል። ከዚህ ውሳኔ ላይ የደረስነው ትግሉ የደረሰበት ደረጃ፣ ቀጣይ የሚጠበቅብን ከፍተኛ ኃላፊነት፣ ይህንን ትግል የተሻለ ደረጃ ላይ ደርሶ ማየት የሚፈልጉ የፋኖ ሰራዊት አባላት፣ ሌሎች አቻ የፋኖ አደረጃጀቶች፣ በውጭና በሀገር ውስጥ ያሉ ደጋፊዎች ለጉዳዩ ያላቸውን ጉጉትና ጽኑ ፍላጎት ከግምት ውስጥ በማስገባት የሁለቱም ወገን አመራሮች በአንድነት የሚመሩትን የፋኖ አደረጃጀት ማምጣት እጅጉን አስፈላጊ መሆኑን በመገንዘብ ነው። በዚህም መሰረት የአማራ ፋኖ በጎጃም በሚል መጠሪያ ወደ አንድና ወጥ የፋኖ አደረጃጀት ማሳደጋችንን ለመላው ሰራዊትና አመራር አባላት፣ ለመላው የአማራ ሕዝብና ኢትዮጵያውያን እንዲሁም ደጋፊዎቻችን ሁሉ ስናበስር በታላቅ ደስታ ነው።
አንድነትን ያመጣው ድማማ declaration ጠላትን የሚያርድ ጥንካሬ አብሮ ወለደም። የጎጃም መሬቶች ከጥር 16 ከዕለተ ቅዳሜ ማለዳ ጀምሮ ተንቀጠቀጡም። የብልጽግና ወታደሮች ጉልበታቸው ራደም። ያረጋ ከበደ ሚኒሻዎች እንጥፍጣፊ ወንድነታቸው ጠፋም። ከመሸንቲ እስከ መራዊ፣ ከሞጣ እስከ መርጦ ለማርያም፣ ከሜጫ እስከ ደንበጫ፣ ከዳንግላ እስከ ሰከላም መሬት ቃጤ ሆነች። ብልጽግና የማያልቅ የድሃ ልጅ ያራግፋል፣ ፋኖ እግር በእግር ያረግፋል። ቀናቶችም መሽተው ነጉ። የብልጽግና መግለጫዎች ተንጋጉም። የአማራ ፋኖ በጎጃም መሪው አርበኛ ዘመነ ካሴ ግን አንድ መግለጫ ብቻ ወጣም። እሱም እየወሰድነው ላለው ዘመቻ ህዝባችን የተባራሪ ጥይት ሰለባ እንዳይሆን፣ የአገዛዙም ጦር ከምድራችን ሸሽቶ እንዳይወጣም የትራንስፖርት እንቅስቃሴ ያግደናል የሚል ነበር። ከዚህ በመቀጠልም የጎጃም መንገዶች ተዘግተው የብርሃኑ ጁላ ወታደር በግራም በቀኝም ራሱ ያመጣው እሳት ዘነበበት። ከድማማ declaration በኋላ ያሉት 2 ወራት 2 ዓመት የሆነበት ይህ ኃይል በየገባበት ሰርጥና ሸጥ ሁሉ በጥይት አረር ሲቀለብ ሰንብቷል። ከውህደቱ በኋላ በአንድ ሳምንት ውስጥ ብቻ በጎጃም ምድር ከ32 በላይ ቦታዎች ውጊያ አስተናግደዋል። በሁሉም አውደ ውጊያዎች እስከ ኮሎኔል ድረስ ያሉ አዋጊዎችና ተዋጊዎች ለፋኖ እጅ ሰጥተዋል።
አለም እርምጃ ተወስዶባቸዋል። ከአገው ምድር እስከ ቋሪትና ደጋዳሞት፣ ከባህር ዳር ዙሪያ እስከ ሞጣና መርጦ ለማርያም፣ ከደንበጫ እስከ ቡሬ ከባባድ ኦፕሬሽኖች ተካሂደዋል።
ከዚህ በፊት የነበሩት የደፈጣና የሽምቅ ውጊያዎች ተቀይረው ወደ ሙሉ ጊዜና መደበኛ የውጊያ ስልት ተቀይሯል። ቡሬና አዊ ዞን አቅጣጫ፣ አምበላ ዚገም አቅጣጫ ከፍተኛ ውጊያ እየተደረገ ነው። ቲሊሊና ሰከላ ድንበር አካባቢ ወደ ቲሊሊ የሚገሰግሰውን ኃይል ቀለበት ውስጥ በመግባት ከፍተኛ ውጊያ እየተደረገ ነው። ሁለተኛው። ሶስተኛው ከባህር ዳር ዙሪያ ከባህር ዳር ማረሚያ ቤት ጀምሮ እስከ ብራካት የሚባለው አቅጣጫ 30 ኪሎ ሜትር radius የሚሸፍን ከባድ ውጊያ እየተደረገ ነው በአሁኑ ሰዓት ጎጃም ውስጥ። አራተኛው ፋግታ ወደ ዳንግላ እና ፋግታ አዲስ ቅዳም ድንበር ላይ ያለው ኦፕሬሽን ነው። ዛሬ አራተኛ ቀኑን በያዘው ውጊያ እነዚህ ቦታዎች ላይ ከፍተኛ የሆነ ትንቅንቅ እየተደረገ ነው ያለው። ባህር ዳር ጫፍ ላይ ማረሚያ ቤቱ ጫፍ ላይ ነው አሁን ውጊያ የተጀመረው። እሳቱ እየተቀጣጠለ ነው። ሁሉንም የጎጃም አካባቢ ያዳርሳል። ከፍተኛ የሆነ ማጥቃት እያደረግን ነው። የአገዛዙ ጦርም በተለያዩ የውስጥ ለውስጥ መንገዶች እየገባ ነው። ይሄ ለእኛ አመቺ የጥቃት ክንድ እንድንሰነዝር እያስቻለን ነው። መሳሪያም እየታጠቅን ነው። አሁን ፋኖ በከፍተኛ ሁኔታ እያጠቃ ነው ያለው ጎጃም ውስጥ። የኢትዮጵያ አየር መንገድ በተከታታይ በሲቪል አውሮፕላን የእነ አብይ አህመድን ሰራዊት እየጫነ ወደ አማራ ክልል እያስገባ ነው። እኛ ከዚህ በፊት አየር መንገዱ ሰራዊት እንዳይጭን በማለት በርካታ የውስጥ ማስጠንቀቂያ ሰጥተን ነበረ። ከዛሬ ከነገ ከድርጊቱ ይታቀባል ብለን ተስፋ አድርገን ነበረ። ነገር ግን አልቻለም። ለኢትዮጵያ ሲቪል አቪዬሽን ባለስልጣንና ለኢትዮጵያ አየር መንገድ የመጨረሻ መልእክት ማስተላለፍ እንፈልጋለን። ዛሬ ላይ ቁመን ከዛሬ
የድማማ ዲክላሬሽን አስደማሚ ውጤት ይቀጥልና በዘመቻው መጀመር በአንድ ሳምንት ውስጥ ብቻ የክልሉ መዲና ባህር ዳር ላይ ያደርሰናል። የእምዬ ምኒልክ ታላቅ መሪነት በታየበት በአድዋ ድል ዋዜማም በባህር ዳር የተካሄደው ታላቅ ኦፕሬሽንም የፋኖን ኃይልና ቀጣይ አቅጣጫ ያሳየ ነበር። በዚህ ውጊያ የጎጃም ፋኖች ከደቡብ ጎንደር ፋኖች ጋር ተናበው ታላቅ ጀብዱም ሰርተውበታል። የአማራ ፋኖ በጎጃም የብልጽግና ኃይልን ደምስሶ ወደ አባቶቹ ከተማ ሰተት ብሎ ሲገባም፣ የጎንደር ጉና ክፍለ ጦር ፋኖች ደግሞ ለወንድሞቻቸው ሽፋን በመስጠት ከሐሙሲት እስከ አንዳቤት፣ ከአዲስ ዘመን እስከ ደራ የብልጽግናን ጦር ወደ ባህር ዳር እንዳይንቀሳቀስ አድርጓል።
ደንበጫን በድጋሚ መልሰን ተቆጣጥረን የምንፈልገውን ኦፕሬሽን ሰርተናል። ዛሬም ደቡብ ሜጫ ከይልማና ዴንሳ ወረዳና ደቡብ ሜጫ ወረዳ መካከል የገባውን ገርጨጭ ላይ ቤቶችን ያቃጠለውን ንብረት ያወደመውን የጠላት ኃይል ዛሬ በግማሽ የሚሆነውን ደምስሰናል። በሜጫ ወረዳ ማለት ነው። ይልማና ዴንሳ ወረዳ በአንበሶች የጎንጂ ፋኖች ምላጭ በር የተባለ ጫካማ ቦታ ላይ ሰፍሮ የነበረውን ጠላት ሙሉ በሙሉ ደምስሰናል። ሞጣ ውጊያ ነበረ። መርጦ ለማርያም የጠላት ኃይል ሲሸነፍና ፊት ለፊት የፋኖን በትር መቋቋም ሲያቅተው ንጹሐንን ጨፍጭፏል። ከቤታቸው እያወጣ የተዘጋ ቤታቸውን በጉልበት እየከፈተ በእርግጫ እያለ እየከፈተ ንጹሐንን ጨፍጭፏል። አዛውንት፣ ህጻናት ሳይቀር ተረሽነዋል። ይሄ ነው ፊት ለፊት ግጥሚያ ሲሸነፍ አንገት ለመቁረጥ ንጹሐን የሚጨፈጭፈው ሁልጊዜ የተለመደ ተግባሩን ዛሬ በመርጦ ለማርያም ሰኞ ገበያ በተባለች ሳተላይት ከተማ ላይ ጭፍጨፋ ፈጽሟል። የተጨፈጨፉት ቁጥር ከ28 ይበልጣል። አሁን ባለን መረጃ አውደ ውጊያዎች እንደቀጠሉ ናቸው። ሰባተኛ ቀን በዚህ መልኩ ተጠናቋል። ነገ ከነገ ወዲያም እስከ መጨረሻ ድረስ አንድ አማራ እስከሚቀር ድረስ እንዋጋዋለን። ስርዓቱን አንኮታኩተን አሸንፈን እና አብይ አህመድ ለህግ እስከምናቀርብ ድረስ ውጊያው ይቀጥላል። ሁልጊዜም ኃይል እየገነባን ነው። ሁልጊዜም መሳሪያ እየታጠቅን ነው። ሁልጊዜም ጠንካራ የሆነ አደረጃጀት እየፈጠርን ነው። እንደነገርኩህ ከዚህ በፊት የአማራ ትግል የፋኖ እንቅስቃሴ ለአማራ ህዝብ ብቻ ሳይሆን ለኢትዮጵያም የፖለቲካ ገጸ በረከት የሚያመጣ፣ አብይ አህመድ የበጠበጠውን የረበሸውን የምስራቅ አፍሪካ ቀጠና የፖለቲካ የሚያስተካክል፣ አጠቃላይ ቀጠናዊ ሰላም፣ ሀገራዊ ሰላም የሚያመጣ ትግል ስለሆነ በዚህ ደረጃ እየሰራን ስለሆነ ጥሩ እንቅስቃሴ ላይ ያለ ነው። ማጥቃታችን ይቀጥላል።
በመሆኑም በዚህ ደረጃ የተካሄደው የባህር ዳሩ ውጊያ የአየር በረራን ያስተጓጎለም፣ ትምህርትን ያስቆመ፣ የመንግስት ሰራተኛን ከቤታቸው ያዋለም፣ የብልጽግና አሽከሮችን እስከ አዲስ አበባ ያስሮጠ፣ ወታደሩንና ሚኒሻውን መግቢያ ያሳጣ ነበር። ፋኖም ከፍተኛ ትጥቅ ማርኮና ኢላማ ያደረጋቸውን ኃይሎች ላይ እርምጃ ወስዶም እንደ ሌሎቹ ከተማዎች ሁሉ የከተማዋን የብልጽግና መዋቅር አፍርሶ ወጥቷል። ከአባይ ወዲያ ማዶ የተኛውን በሬ ቀስቅሰው ቀስቅሰው አደረጉት አውሬ እንዲል ዳኘው ዓለም የጎጃም ፋኖች በመራዊ በመሸንቲና በሙሉ ጎጃም ግፉ ሲበረታም ህዝባቸውን ይዘው ላይወድቁ ተነስተዋል። በነጭ ሻሽ ላይ ያረፈች ነጥብ ልዩነታቸውም ነጥቡን ሳይመስል አዳፋውን አስለቅቀው የጠራ አንድ ዓላማ ለብሰዋል። ይህ ደግሞ በድማማ ዲክላሬሽን ተሰንዷል። የአንድነት ቃል ኪዳን ያሰሩትን እነዚህ የጎጃም ፋኖችም በአርበኛ ዘመነ ካሴ ሰብሳቢነት፣ በሻለቃ ዝናቡ ጦር አዛዥነትና በአስረስ ማረ የፖለቲካ መሪነት ግዙፍ አደረጃጀት መስርተዋል። በ2 ወራት ውስጥ ብቻ በመላው ጎጃም በስራቸው ደረጃቸውን የጠበቁ የሻምበል፣ የሻለቃና የብርጌድ አደረጃጀት ያላቸው 11 ግዙፍና አስፈሪ ክፍለ ጦሮችን አቋቁመዋል። እነዚህ ክፍለ ጦሮች ከደጀን እስከ ባህር ዳር፣ ከጃዊ እስከ ፍኖተ ሰላም የተዘረጉ ናቸው። መዋቅራቸው የጠራ፣ አንድ ጠንካራ መሪ ያላቸው ሆነዋል። ይህ ደግሞ የብልጽግናን ቅስም ሰብሯል። አሁን ጎጃም ላይ በተናጠል የሚደረግ ትግልም ሆነ ውጊያ የለም። በጎጃም ያለው አንድ ፋኖ ነው። እሱም በአርበኛ ዘመነ ካሴ የሚመራ የአማራ ፋኖ በጎጃም። ዘመቻው ባንተ ሲታወጅ ትዕዛዙ የወረደው ከመሪዎቹ ከነ አርበኛ ዘመነ ካሴ ነው። በዚህም ታላቅ ውጤት ተገኝቷል። ዘመቻ ናሁሰናይም በአንድ እዝ ወርዶ ተግባራዊ ሆኗል። ከየካቲት 15 እስካሁን ባለው ጊዜ ውስጥ የጎጃም ፋኖ ትልቁ ትኩረት አድርጎ እየሰራ ያለውም የጠራ አደረጃጀትና ጠንካራ መዋቅር መፍጠር ላይ ነው። ይህም ከሚገባው በላይ እንደተሳካ የፋኖቹ መናበብና የክፍለ ጦሮቹ ጥንካሬ ምስክር ነው። ሌላኛው ደግሞ አንድነታቸውን ቀድሞ የጨረሱት የጎጃም ፋኖች ለሌሎቹ የአማራ ግዛት ፋኖች አብነት ሆኗል። ምሳሌ ከመሆን ባለፈም መሪዎቹ እነ ዘመነ ካሴ በሌሎች የአማራ ግዛት ፋኖች ላይ አዎንታዊ ጫና በማሳደር ወደ አንድነት እንዲመጡ ሲሰሩ እንደነበር የደረሱን መረጃዎች ይጠቁማሉ። በዚህም በጎጃምና በወሎ ያሉ አደረጃጀቶች ወደ አንድ እንዲመጡ ሆኗል። ሸዋም ልዩነቱን ቀርፎ ወደ አንድ እንዲመጣ እየተደረገ ያለው ጥረት እየሰመረ ስለመሆኑ መረጃዎች ደርሰውናል። ይህ ሁሉ ደግሞ አንድ የአማራ ፋኖን ለመመስረት ጥርጊያ መንገድ ነው። በቅርቡም ጎጃም፣ ሸዋ፣ ጎንደርና ወሎ በአንድ የአማራ ፋኖ አደረጃጀት እንደሚዋቀሩ አዛዦቹ በልበ ሙሉነት ይናገራሉ። ይህ አደረጃጀትም ግቡ 4 ኪሎ፣ ዓላማው ደግሞ ፍትህ፣ አንድነት፣ ሰላምና እኩልነት የሰፈነባት ኢትዮጵያን ማቆም ነው። ለዚህ ደግሞ የሚያቆመን ምድራዊ ኃይል የለም ሲሉ በተለያዩ አጋጣሚዎች እየገለጹ ነው። ታዲያ የዚህ ሁሉ ድልና የአንድነት ጉዞ መነሻው ድማማ Declaration ነው። ሰናይ ጊዜ።